የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘ።
ሕፃነ ወእሙ ክልኤሆሙ ፈጸሙ ገድሎሙ።
ቅዱሳን መላእክት የአምላካችን የልዑል እግዚአብሔርን ሀልዎቱን፣ አዳኝነቱን፣ መግቦቱንና ጠብቆቱን የሚገልጡ ናቸው። ይህም በግብራቸው ብቻ ሳይሆን በስማቸው ጭምር የሚገለጥ ነው።
መላእክት ባህሪያቸውን የሚገልጥ የራሳቸው የሆነ ስም የላቸውም። ይልቁንም ስማቸው የእግዚአብሔርን ማንነት፣ የእግዚአብሔርን ታዳጊነት፣ የእግዚአብሔርን አዳኝነት ነው የሚገልጸው። ምን ማለት ነው? ለምሳሌ ሚካኤል ስንል መኑ ከመኤል፣ እንደ እግዚአብሔር ያለ ማን ነው? እንደ እግዚአብሔር ያለ ወዳጅ፣ እንደ እግዚአብሔር ያለ ታዳጊ፣ እንደ እግዚአብሔር ያለ አዳኝ፣ እንደ እግዚአብሔር ያለ አምላክ የለም። ስለዚህ የመላእክት ስማቸው እግዚአብሔርን የሚገልጽ ሆኖ እናገኘዋለን። ምን ማለት ነው? የቅዱሳን መላእክት ግብራቸው ስማቸው የሚገልጸው እግዚአብሔርን ነው። በታዳጊነታቸው ታዳጊ የሆነውን እግዚአብሔርን ያሳያሉ። በአዳኝነታቸው አዳኝ የሆነው እግዚአብሔርን ይገልጣሉ። ብርሃናውያን በመሆናቸው ብርሃን እግዚአብሔር መሆኑን ይገልጻሉ።
ፈጸሙ ገድሎሙ።
የእግዚአብሔር የሆኑ ቅዱሳን መላእክት ከአምላካቸው ተልከው የሰው ልጆችን በዚህ ዓለም ከሚያገኛቸው ክፋትና መከራ ሁሉ በመራዳት ይታደጓቸዋል።
በጥንት በአባቶቻችን በእስራኤል ዘስጋም ዘመን ከባርነት ወጥተው ተስፋ ወዳረጓት ወደ ርስት ከነአን በሚጓዙበት ጊዜ እግዚአብሔር በፊታቸው የሚያያቸውን ወይንም በፊታቸው የሚያዩትን ሙሴን ብቻ አልነበረም መሪ አድርጎ ለነሱ የሰጠው። ይወጡባት ዘንድ ወዳለች ወደ ርስት ምድር ወይንም ደግሞ እግዚአብሔር ለአባቶቻቸው ለአብርሃም፣ ለይስሐቅ፣ ለያዕቆብ ተስፋ የሰጣትን ኪዳን የገባላቸውን ያችን ምድር እንዲወርሱ በፊታቸው የሚመራቸው የነሱ አካል የሆነ ነቢየ እግዚአብሔር ቅዱስ ሙሴን አቁሞላቸዋል። ግን እሱን ብቻ አይደለም እግዚአብሔር የሰጣቸው። በዘጸአት መጽሐፍ ላይ እንደምናነበው እግዚአብሔር ይህንን ከግብጽ ባርነት ከፈርዖን ተገዢነት ያወጣውን ሕዝብ በፊቴ ይመራህ ዘንድ ወዳዘጋጀሁልህ ስፍራ ያገቡ ዘንድ መልአኬን በፊትህ እሰዳለሁ ብሏል እግዚአብሔር። ስለዚህ ከወገናቸው የሆነውን ሙሴን በነቢይነት መሪ አድርጎ እግዚአብሔር እንዳዘጋጀ ሁሉ ረቂቅ ከሆነውም ግዙፍ ከሆነውም መከራ እየታደጋቸው ለአባቶቻቸው ወደ ተሰጠው ወደ ተስፋ ምድር እንዲገቡ የሚመራቸው መልአክም እግዚአብሔር ሰዶላቸዋል። በዚህ ውስጥ የእግዚአብሔር ሕዝብ የሆነው ይሄ ጉባኤ ወደ አባቶቹ ወደ ተስፋይቱ ምድር ወደ ከነአን ሲገባ በፊቱ የሚያየው አገልጋዩ ሙሴ እንዳለ ሆኖ በፊታቸው ደግሞ የሚመራቸው በፊታቸው ደግሞ የሚቀድምላቸው የእግዚአብሔር መልአክ ነበረ።
በሐዲስ ኪዳንም ቢሆን እስራኤል ዘነፍስ የተባሉ ክርስቲያኖችን በሕይወታቸው እንደሚታየው የእግዚአብሔርን መንግሥት ለመውረስ በሚያደርጉት ጉዞ በተራዳኢነታቸው የሚያገለግሉና የሚያግዙ ቅዱሳን መላእክት ናቸው። ሐዋርያው ቅዱስ ጳውሎስም በዕብራውያን መልእክቱ ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን? በማለት ጽፏል።
ልክ እንደዚህ የሆነው በሐዲስ ኪዳንም ያው እስራኤል ዘነፍስ ወይንም ጉባኤ የምትባለው ቤተክርስቲያን ነች። ስለዚህ እኛ ልክ እስራኤል ዘስጋ የሚወርሱት የምታልፈዋን ከበረከቷ የተነሳ ማርና ወተት የምታፈልቅ ተብላ የተነገረላትን ከነአንን ነው። ክርስቲያኖች ደግሞ የሚወርሱት ሰማያዊቷ የማታልፈውን የእግዚአብሔርን መንግስት ነው። ስለዚህ ልክ እንደ እስራኤል ዘስጋ ክርስቲያኖች ተጓዦች ናቸው። ልክ እስራኤል ዘስጋ ከፈርዖን ገዥነት ከግብጽ ባርነት ነፃ ወጥተዋል። ነገር ግን ርስት ከነአንን እጅ አላደረጉም፣ አልወረሱም። ልክ እኛም እንዲሁ ነው። ከአዳም ጉስቁልና ባህሪ ውጤት ከሆነው ከዛ ወይንም ከሰይጣን ባርነት ተገዥነት፣ ከሞት ባርነት ተገዥነት ነፃ ወጥተናል። ድነት ግን የሚደመደመው የእግዚአብሔርን መንግስት በመውረስ ነው። ልክ እስራኤል ዘስጋ ከፈርዖን ነፃ መውጣታቸው፣ ከግብጽ ነፃ መውጣታቸው መጀመሪያ እንጂ መጨረሻ አልነበረም። መውጣታቸው፣ ነፃነታቸው፣ መዳናቸው የሚደመደመው እግዚአብሔር ለአባቶቻቸው የሰጠው ኪዳን የሰጠባትን ያችን የተስፋ ምድር ሲወርሱ ነው። ክርስቲያኖችም ልክ እንደዚህ ናቸው። ከፈርዖን ገዢነት እስራኤል ዘስጋ እንደወጡት ቅዱስ ጀሮም እንዳለው አማናዊ ፈርዖን ሰይጣን ነው።
ክርስቶስ ወደዚህ ዓለም በመምጣቱ በቁራኝነት ይገዛን የነበረውን ሰይጣንን ነፃ አውጥቶናል። ከዛ ሁለተኛው ደግሞ ከግብጽ ባርነት ነፃ እንደወጡ እስራኤል ዘሥጋ ክርስቲያኖች በግብጽ ባርነት ከምትመሰለው አዳማዊ ጉስቁልና ብልየት ካለበት ማንነት ክርስቶስ ነፃ አውጥቶናል። በሚስጥራቱ በኩል ነፃ ወጥተናል። ይሄ ማለት ግን ድነት ተፈጽሟል ወይ አልቋል ማለት አይደለም። ድነት የሚፈጸመው እናንተ የአባቴ ቡሩካን ዓለም ከመፈጠሩ አስቀድሞ ያዘጋጀሁላችሁን መንግስት ኑ ውረሱ በሚለው የሕይወት ቃል በመስማት መንግስቱንም በመውረስ ስለሆነ ክርስቲያኖች ተጓዦች ናቸው ማለት ነው። ስለዚህ እስራኤል ዘሥጋ ለምታልፈው ርስት እግዚአብሔር ለአባቶቻቸው በሰጠው ኪዳን መልአክን ልኮ እነሱን እንዲመሯቸው ካደረገ ለማታልፈው ርስት የታጨነው ክርስቲያኖች ደግሞ በዚህ ምድር ባለብን ጉዞ እግዚአብሔር መላእክትን ይልካል። ለዚህ ነው ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 90 ላይ እግሮችህ እንዳይሰናከሉ እንቅፋት እንዳይመታ ስለ አንተ መላእክቱን ያዛቸዋል። ልክ እንደዚህ ነው። እንግዲህ ምንድነው እግሮችህ እንዳይሰናከሉ ማለት? እግረ ልቦናችን በኑፋቄ እንዳይሰናከል፣ እግረ ልቦናችን በስህተት እንዳይሰናከል፣ ስለዚህ አንተን ይጠብቁ ዘንድ በዚህ ጉዞ ክርስቲያኖች ተጓዦች ናቸው። ወደማታልፍ ርስት ወደ መንግስተ እግዚአብሔር እንጓዛለን። ወደማይፈጸመው ደግሞ ወደምንመስለው ራስ ወደሆነው ወደ ክርስቶስም እንጓዛለን። ይሄኛው የመንፈስ ጉዞ ነው። ሁለቱም መንፈሳዊ ጉዞዎች ናቸው። ክርስቶስን በመምሰል የምናድገው የምንሄድበት ሂደት አለ። ርስት መንግስተ ሰማያትን በመውረስ የምናደርገው ደግሞ ጉዞ አለ። ስለዚህ ክርስቲያኖች በዚህ ጉዟቸው ላይ የሚረዳቸው የሚጠብቃቸው መልአክ አላቸው። የማቴዎስ ወንጌል ምዕራፍ 18 ጌታችን አንዳችን ሌላችንን እንዳንንቅ ባስተማረበት ትምህርት ላይ አንዱ ሌላውን እንዳይንቁ ባስተማረበት ትምህርት ላይ አንዱ የገለጸው ነገር ምንድነው? አንዱንም እንዳትንቁ፣ ማንንም እንዳትንቁ። ለምን? መላእክቶቻቸው ዘወትር በሰማይ ያለውን የአባቴን ፊት ይመለከታሉ ዘወትር። ይሄ ምን ማለት ነው? እያንዳንዱ ክርስቲያን በዚህ በሚያደርገው ጉዞ ውስጥ የሚጠብቁት መላእክቶች አሉ ማለት ነው። የሚጠብቁት መላእክቶች አሉ። ስለዚህ እኛ ከምናየውም ከማናየው ካሰብነውም ካላሰብነውም በህይወት በምናደርገው በዚህ ጉዞ ላይ ቅዱሳን መላእክት ከሚደርሰው ከሚወረወረው ፍላጻ ጋሻ ሆነው ከሚጠብቀን ጉድጓድ ደግሞ እግሮቻችን እንዳይሰናከሉ ምክንያት ሆኖ ያድኑናል ማለት ነው። ይሄን ደግሞ በቅዱሳት መጻሕፍት ውስጥ በታሪክ አይተናል። ለምሳሌ ሰለስቱ ደቂቅን ብንመለከት በእምነት ጽናታቸው እግዚአብሔርን አንክድም፣ የንጉሱን ትእዛዝ ተቀብለን ላቆምከው ምስል አንሰግድም በማለታቸው ወደ እቶን እሳት ተወርውረዋል። ነገር ግን የእግዚአብሔር መልአክ ወደ እቶን እሳት የተወረወሩትን እነዚህን ሶስት ወጣቶች አብሮ ገብቶ ሽታው እንኳ ሳይነካቸው ልብሶቻቸው በእሳት ውስጥ አውደ ምሕረት ሆኖላቸው እግዚአብሔርን አመስግነውበታል። ስለዚህ መላእክት በክርስቲያኖች ሕይወት በተለይ በምናደርገው በዚህ መንፈሳዊ ጉዞ ውስጥ በመንገዳችን መሰናክል፣ እንቅፋት እንዳይገጥመን በመጠበቅ የጠላት የሰይጣንን ፍላጻዎች ጋሻ ሆኖ በመመከት የመላእክት እርዳታ በጉዟችን ውስጥ ተገልጦ ይታያል።
በመንገድህ ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ እኔ መልአኬን በፊትህ እሰዳለሁ። ዘጸአት ምዕራፍ 23 ቁጥር 20 በሚለው አምላካዊ ቃል መሰረት ቅዱሳን መላእክት የሚያምኑትን ሁሉ ይጠብቁና ለድህነት መንግስተ ሰማይ እንዲበቁ ይራዱ ዘንድ ከአምላካችን ይላካሉ። ከነዚህ የከበሩ መላእክት ወገን አንዱ የሆነውና በቅዱስ መጽሐፍም በአብሳሪነቱ፣ በክብሩ፣ በተራዳይነቱና በጠብቆቱ የተገለጠው የእግዚአብሔር መልአክ ቅዱስ ገብርኤል ነው።
እንግዲህ የመልአኩ ቅዱስ ገብርኤል ስራው፣ ክብሩ፣ ማንነቱ በመጽሐፍ ቅዱስ ምን ይመስላል ካልን በመጽሐፍ ቅዱስ በስማቸው በግብርና በክብራቸው ተገልጠው ከምናገኛቸው ታላላቅ የእግዚአብሔር መላእክት መካከል ከሊቃነ መላእክት መካከል አንዱ ሆኖ እናገኘዋለን። የእግዚአብሔር መግቦቱ፣ አዳኝነቱ፣ የእግዚአብሔር እረኝነት ከተገለጠባቸው ከከበሩ መላእክት መካከል የከበረ፣ ከቅዱሳን መላእክት መካከል ቅዱስ የሆነ፣ ከታላላቆቹ ሊቃነ መላእክት መካከል ከቅዱስ ሚካኤል ቀጥሎ የሚጠራ ኃያል መልአክ ነው ቅዱስ ገብርኤል። ስለዚህ ማን ነው ካልን በመጽሐፍ ቅዱስ ውስጥ በስም ተገልጠው ከምናገኛቸው መካከል አንዱ ነው። ለምሳሌ መጽሐፍ ቅዱስ ብሉይ ኪዳንም ላይ ሐዲስ ኪዳንም ላይ በስም በግልጽ ተገልጦ የምናገኘው ገብርኤል የሚለው ስም አንዱ ነው ማለት ነው። ከመላእክት አንዱ ነው። በመጽሐፈ ሄኖክም በትንቢተ ዳንኤል በትድግና ስራዎቹ በግብሩ ተገልጦ የምናገኘው መልአክ ነው። መልአኩ ቅዱስ ገብርኤል እንግዲህ በብሉይ ኪዳን ዘመን በተለይ ደግሞ በምርኮው ዘመን ነቢዩ ዳንኤል በዛ ሰቆቃ ዘመን ውስጥ ሆኖ በህልም በራእይ ከእግዚአብሔር ይረዳ የነበረውን ምስጢር የሆነበትን ነገር በመግለጽ የተሰወረውን ነገር አጉልቶ በማሳየት የምናውቀው ታላቅ መልአክ ነው። ከዚህም አልፎ ደግሞ በእግዚአብሔር ስም አምነው በፊታቸው የቀረበውን የጣዖት አምልኮ የክህደት ስራ አንቀበልም በማለት በመጽናታቸው የተነሳ ከንጉሱ የደረሰባቸውን የእሳት የቃጠሎ አደጋ ከእግዚአብሔር ተልኮ ሰለስቱ ደቂቅን በማዳኑ የምናውቀው መልአክ ነው። በሐዲስ ኪዳንም ደግሞ ትልቁን የመዳናችን መቅደም የሆነውን ዜና ለእናታችን ለቅድስት ድንግል ማርያም ይዞ የመጣ ደስታን የሚያበስር ታላቅ መልአክ ሆኖ እናገኘዋለን። ስለዚህ በጥቅሉ በእነዚህ ሶስት መሰረታዊ ነገሮች በመጽሐፍ ቅዱስ ተገልጠው ከምናገኛቸው የእግዚአብሔር መላእክት መካከል አንዱ ነው። የመጀመሪያው በስም ብለናል። ሁለተኛው በክብር። በክብር ለምሳሌ ብንመለከት ነቢየ እግዚአብሔር ቅዱስ ዳንኤል በትንቢተ ዳንኤል ምዕራፍ 10 ላይ ስንመለከት ከገናና ክብሩ የተነሳ በፊቱ መቆም ተስኖት ከግርማው የተነሳ ሲወድቅ እንመለከታለን። የእግዚአብሔር ሰው ነቢዩ ዳንኤል እንግዲህ የመላኩ ግርማ የመላኩ ክብር አይቶ መቆም አልቻለም። በዚህ መንገድ ክብራቸው ከተገለጡ፣ ገናናነታቸው ከተገለጡ፣ ክብሩን ራሱ ደግሞ ለካህኑ ዘካርያስ ደስ የሚያሰኘውን የብስራት ዜና ሲያሰማው አምኖ ሊቀበል ባለመቻሉ በመጠራጠሩ ምክንያት ባለሟልነቱን ክብሩን በእግዚአብሔር ፊት የምቆመው እኔ ገብርኤል ነኝ ብሎ በእግዚአብሔር ፊት መቆሙ ገናናነቱን፣ ክብሩን፣ አማላጅነቱን የገለጸበት ስለሆነ እንግዲህ በሶስቱ ነገሮች በስም፣ በግብር፣ በክብር በመጽሐፍ ቅዱስ ተገልጠው ከምናገኛቸው ታላላቅ መላእክት መካከል አንዱ ሆኖ እናገኘዋለን።
ገብርኤል ሆይ ተመራምሮ ለማይደረስበት ስም አጠራር ሰላም ላለው። ነገር ግን አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ይመስላል እንዲል የቅዱስ ገብርኤል የስሙ ትርጓሜም አምላካችን ወደዚህ ምድር መጥቶ ዓለምን የማዳኑን ስራ የሚገልጥ ሆኖ እናገኘዋለን።
መልአኩ ቅዱስ ገብርኤል ለሰው ልጅ መዳን የሆነውን መቅድም ብስራት ይዞ ከመምጣቱ ጋር ተያይዞ እግዚአብሔር ሰው ሆኖ ሰውን ካዳነበት ግብር ጋር በተገናኘ አባቶቻችን ስሙን ሲተረጉሙ እናየዋለን። ለምሳሌ ገብር ወእግዚ አገልጋይና ጌታ ወይንም ሰውና ጌታ፣ ስመ ተዋህዶን የጌታችን የኢየሱስ ክርስቶስን ፍጹም አምላክ ሲሆን ፍጹም ሰው በመሆኑ የተሰጠውን ስም በመልአኩ በቅዱስ ገብርኤልም በስሙ ውስጥ እናገኛለን። ሰውና አምላክ የሚል እናገኛለን። ኃያል የሆነ አምላክ የሚል ትርጓሜም ይዞ እናገኘዋለን። ስለዚህ የስሙ ትርጉም ግብሩ የእግዚአብሔርን ክብር እና ኃያልነት እንደሚገልጹ ሁሉ ስሙም እግዚአብሔር ሰው ሆኖ የሰውን ልጅ ለማዳን የተገለጠ መሆኑን የሚያሳይበት እንደገና ደግሞ የእሱንም ተልእኮ አገልጋይ የእግዚአብሔር አገልጋይ የሆነ መሆኑን ከእግዚአብሔር የተላከ አገልጋይ መሆኑን የሚገልጽ ስም ነው የያዘው። መላእክት በጥቅሉ ከእግዚአብሔር ወደ ሰው ተልከው እግዚአብሔርን የሚያገለግሉ በፊቱ ሳያቋርጡ ውዳሴውን፣ ምስጋናውን ቅዱስ ቅዱስ እያሉ የሚያቀርቡ ናቸው። ስለዚህ አገልጋይነቱን የሚገልጽ የስም ትርጓሜ ይዞ እናገኛለን።
ገድሎሙ ድምፃ ለጽርት።
በዓላት የመከበራቸው መሰረታዊ ዓላማቸው ወይም ምክንያታቸው የእግዚአብሔርን አዳኝነት፣ ርኅራሄና ቸርነት መታሰቢያ በመሆናቸው ነው።
በቤተ ክርስቲያናችን የትኛውም በዓል ሲከበር የሚከበርበት መሰረታዊ ምክንያት አለው። እንግዲህ በዛሬው በሐምሌ 19 በቅዱስ ገብርኤል መላ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለስሙ በተሰየሙ ጽላቶች በስሙ በታነጹ አብያተ ክርስቲያናት ሁሉ ይሄ ክብረ በዓል ይከበራል። እንግዲህ የክብረ በዓሉ መሰረታዊ ምክንያት ምንድን ነው? ቅድም እንዳልኩት በቤተክርስቲያናችን በዓል የሚከበርባቸው መሰረታዊ ዓላማዎች እንዳሉ ሆኖ ምክንያቶች አሏቸው። የትኛውም በዓል ሲጠቀለል ምክንያቱ ለቅድስና ነው። ምክንያቱ ለክብር ነው። ምክንያቱ እግዚአብሔርን ታዳጊነቱን፣ እግዚአብሔርን ርኅራሄውን ለማሰብ ነው የትኛውም በዓል። ይሁን እንጂ ያንን ደግሞ ዓላማው ቢሆንም ምክንያት ግን አለው። የእግዚአብሔርን ርኅራሄ፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ታዳጊነት፣ የእግዚአብሔርን ርኅራሄ ደግሞ የምንረዳባቸው የእግዚአብሔር የሆኑት ቅዱሳን መላእክት ባከናወኗቸው በሰሯቸው ስራዎች እግዚአብሔርን የምናስብበት መንገድ አለ። ይህም ምን ማለት ነው? ይህን ስንል እግዚአብሔርን በቅዱሳን መላእክቱ ታዳጊነት እንረዳዋለን፣ እግዚአብሔርን እናውቀዋለን። ከጥንትም በጥንተ ተፈጥሮም ስንመለከት እግዚአብሔር ስነ ፍጥረትን ለመግቦቱ ስራው መሳሪያ ሲያደርግ እንመለከታለን። ቸርነቱን መግቦቱን በስነ ፍጥረት መንገድ እግዚአብሔር ይገልጣል። ምን ማለት ነው? ለምሳሌ እግዚአብሔር መጋቢ ነው። ይሄ እሙን ነው። እግዚአብሔር መጋቢ ነው ስንል ግን እግዚአብሔር መግቦቱን የገለጠባቸውን ወቅቶች፣ እግዚአብሔር መግቦቱን የገለጠበትን ዝናብ ምክንያት አድርገን ነው። ስለዚህ እግዚአብሔር መጋቢ ነው ስንል ከሰማይ ጠልን ሰጥቶ በዝናብ አማካኝነት ልምላሜን ይሰጣል ማለታችን ነው። እግዚአብሔር መጋቢ ነው ስንል በዝናቡ ጠል የበቀለው እንዲያድግ በንፋስ አድርጎ ይመግባል ማለታችን ነው። እግዚአብሔር መጋቢ ነው ስንል በፀሐይ አብስሎ ይመግባል። ያደገውን እግዚአብሔር በዝናብ አማካኝነት ያበቀለውን፣ በንፋስ አማካኝነት ያሳደገውን በፀሐይ አማካኝነት አብስሎ ይመግባል እያልን ነው። ግን እግዚአብሔር ሳይዘራ ያበቅላል። እግዚአብሔር ያለ ዝናብ ያበቅላል። እግዚአብሔር ያለ ፀሐይም ያበራል። እግዚአብሔር ያለ ወቅቶችም እግዚአብሔር ድንቅ ስለሆነ በራሱ ከሃሌ ኩሉ ስለሆነ ሁሉን የሚችል ስለሆነ ስራ ይሰራል። ልክ እንደዚህው እግዚአብሔር ያለ መላእክት ይታደጋል። እግዚአብሔር በመላእክትም ይታደጋል። እግዚአብሔር በፀሐይ ያበራል። እግዚአብሔር በመላእክቱም ያበራል። ያለ ፀሐይ እግዚአብሔር ያበራል። እግዚአብሔር ማብራት ስለማይችል አይደለም በፀሐይ ለፍጥረቱ ብርሃንን የሚሰጠው፣ ግን የችሮታው የቸርነቱ ስራ በስነ ፍጥረት አማካኝነት መግቦቱን ቸርነቱን የገለጠበት የወደደው መንገድ ስለሆነ ያንን በዚህ እንረዳዋለን። ስለዚህ እግዚአብሔር ታዳጊነቱን በሚታደጉ መላእክት፣ አዳኝነቱን በሚያድኑ መላእክት ይገልጣል እግዚአብሔር።
ሊቀ መላእክት ቅዱስ ገብርኤል በተለያዩ ዘመናት ብዙ ገቢረ ተአምራትን መፈጸሙ በቅዱሳት መጽሐፍ ተጽፎ እናገኘዋለን። ከነዚህም ድንቅ ገቢረ ተአምራት መካከል አንዱ በሐምሌ 19 ቀን የምናከብረው በዓል ይገኝበታል። በዚህች ቀን ሕፃኑ ቅዱስ ቂርቆስና እናቱ ቅድስት ኢየሉጣን ከእግዚአብሔር ተልኮ ከታላቅ መከራ ያዳነበት ዕለት ነው።
ስለዚህ በዚህም ዕለት ምንድን ነው የምናስበው ካልን መልአኩ ቅዱስ ገብርኤል እንደምናውቀው በተለይ የቤተክርስቲያናችን ያለፈችባቸውን ዘመኖች ስናጠና ዘመነ ሰማዕታትን እናስባለን። ዘመነ ሰማዕታት አላውያን ነገስታት በመንግስት ስርዓታቸው ሳይቀር ክርስቲያኖችና ክርስትናው በሐሰት እየተወነጀለ ክርስቲያኖች የሚሰደዱበት፣ ቤተክርስቲያን የሚፈርስበት፣ ማህበረ ምዕመናን በአንድ ተረጋግተው አምልኮ ለመፈጸም የሚቸገሩበት፣ በየገቡበት እየገቡ በየወጡበት እየወጡ የሚሰደዱበት ዘመን ነበር ዘመነ ሰማዕታት። በተለይ እስከ 312 ያለው ዓመተ ምህረት ያ ከ160 ከአባቶች ዘመን ወዲህ ያለው ማለት ነው። የአባቶቻችን የእናቶቻችን የክርስቲያኖች ስደት ለክርስቶስ ስም ለእግዚአብሔር ክብር ራሳቸውን በአደባባይ አሳልፈው የሰጡበት ሰማዕትነትን የተቀበሉበት ዘመን ነው። እንግዲህ በዛ ዘመን ከተነሱ ቅዱሳን እናቶች መካከል ቅድስት ኢየሉጣን እናስባለን። ከልጇ ከቅዱስ ቂርቆስ ጋራ በዘመኑ ዲዮቅልጣኖስ በነበረበት ዘመን ነው ድርጊቱ የተከናወነው። ልክ ክርስቲያኖች እንደሚሰደዱ እነሱም ክርስቲያኖች ይደርሳቸው የነበረው ጽዋ ክርስቲያኖች በመሆናቸው የተነሳ ደርሷቸው ከአንድ ቦታ ወደ አንድ ቦታ በክርስትናቸው የተነሳ ተሰደው ወደ ሮም የመጡበት፣ በዚህም የተነሳ ክርስቶስን አንክድም ለጣዖትም አንሰግድም በማለታቸው የተነሳ ለፍርድ በአደባባይ በመኮንኑ የተነሳ ተይዘው ቀርበው እግዚአብሔርን እንዲክዱ ለጣዖትም እንዲሰግዱ በእጅ ግድ በተባሉበት ጊዜ መልአኩ ቅዱስ ገብርኤል እነዚህ ክርስቶስን በማመናቸው የተነሳ ክርስቶስን እንዲክዱ እየተገደዱ ያሉ ክርስቲያኖች መካከል ቅድስት ኢየሉጣና ቅዱስ ቂርቆስን በጥባት በድፍረት በአላዊ ንጉስ በመኮንኑ ፊት እንዲመሰክሩ ጥብዓት የተሰጠበትን ይህን የምናስብበት የመጀመሪያው ጥብዓት የሰጠበት ምን ማለት ነው? እግዚአብሔርን አምነው ለስሙ ታምነው በፊታቸው እየነደደ ያለውን እሳት፣ እየተሳለ ያለውን ስለት፣ እየቀረበ ያለውን የሞት ዛቻና ማስፈራራት ስለ ስሙ እንዲታገሱ እንዲቀበሉት ያጸናበትን የምናስብበት ነው። ስለዚህ ምስክር እንዲሆኑ ሰማዕት እንዲሆኑ እንዲጸኑ ያደረገበት ዕለት ነው የመጀመሪያው። ሁለተኛው በመጽናታቸው የተነሳ በንጉሱ አማካኝነት በድስት፣ በብረት ድስት ማለት ነው፣ ውሃ ፈልቶ ድምፁ እንደ ደመና እንደ ነጎድጓድ ድምፅ እየሆነ ያው አስፈራሪነቱ በዛ መጠን የነበረበት መንገድ ስለሆነ ድምፁ እንዲሰማ እየፈላ በዛ ፍላት ውሃ ውስጥ ደግሞ ሕይወታቸው በአሰቃቂ መንገድ እንዲያልፍ የተዘጋጀበት መንገድ ነው። በዚህም መንገድ መልአኩ ቅዱስ ገብርኤል ከእግዚአብሔር ተልኮ ወደዚህ ወደ ፈላ ውሃ የተላኩትን ቅድስት ኢየሉጣንና ቅዱስ ቂርቆስን ያዳነበት የታደገበት፣ ይህንን የምናስብበት የመልአኩን ታዳጊነት የእግዚአብሔርን አዳኝነት በሰማዕታቱ በዚህ መንገድ የእግዚአብሔር ድንቅ አዳኝነቱ መገለጹን የምንዘክርበት ዕለት ነው።
ፈጸሙ ገድሎሙ ሕፃን።
ሕፃኑ ቅዱስ ቂርቆስ ዕድሜው 3 በሆነ ጊዜ በዚያ የመከራ ሰዓት እናቱ የመንፈስ ቅዱስ ብርታት እንድታገኝ እውነተኛ ልጅ ሆኖ ተገኝቷል። እርሷም ልጇ ለመዳኗ ምክንያት እንደሆነ ስታይ ልጄ ሆይ ከእንግዲህ አንተ አባቴ ነህ እኔም ልጅ ነኝ አለችው።
መቼም ቅዱስ ቂርቆስ ልጅነቱ የተገለጠው በአደባባይ በዚህ ምስክርነት ቢሆንም የእናት ልጅ የሆነው ግን ከጓዳ ጀምሮ ነው። ስለዚህ የእናትና የልጅ ግንኙነት የሚጀምረው አደባባይ ላይ አይደለም፣ ከጓዳ ነው የሚጀምረው። በቅዱስ ቂርቆስ በዛ መጠን ንጉሱ እያስፈራራ ያው እምነታቸውን እንዲክዱ እውነታቸውን እንዲለውጡ ያላደረገው ጥረት የለም። ነገር ግን እናቲቱ እንኳ ሳይቀር ወደ ውስጧ የገባውን ጥርጣሬ ወደ ኋላ የማለት መንፈስ በመንፈስ ቅዱስ ብርታት ጸንቶ እናቱንም እንድትበረታ ያደረገ ለእናቱ አባት መሆን የቻለ ልጅ ነው ቅዱስ ቂርቆስ። ይህንን ግን ስንመለከት ይሄ የእናትና የልጅ ግንኙነት የሚጀምረው በዚህ ሁኔታ ውስጥ አይደለም። እንደውም መለስ ብለን እንደው ምን ብታስተምረው ነው፣ ከጡቷ ጋር ምን ብትግተው ነው ይሄ ሕፃን ልጅ በዚህ አይነት መከራ ውስጥ ሆኖ እናቱ በደግ ቀን የመከረችውን ምክር በአደባባይ ጸንቶ ለመፈጸም እሷንም ለማጽናት የበቃው ከጡቷ ጋር ምን ብትግተው ነው፣ ምን ብታጠጣው ነው ብለን መለስ ብለን እንድናስብ ያደርገናል። ስለዚህ በወላጅና በልጅ ግንኙነት በተለይ እግዚአብሔርን በማወቅ እናቶች ያላቸው ሚና ቀላል አይደለም። እንግዲህ እናቱን የታደገ ልጅ ወይንም እናቱን ያጸና ልጅ ነው። እንደውም ቅዱስ ጳውሎስ ሴት ወይንም እናት ልጅ በመውለዷ ትድናለች የሚለው ቃል አለ። በሚስጥራዊ ቃሉ ሌላ ሚስጥር ቢኖረውም ነገር ግን በወለደችው ልጇ የዳነች እናት ነች ቅድስት ኢየሉጣ። እናቶች ልጆቻቸው ላይ ከሰሩ ራሳቸውንም ቤተክርስቲያንንም ትውልድንም ሀገርን ማዳን ይችላሉ። በቤተክርስቲያን ታሪክ የምናውቃቸው ታላላቅ አባቶች በእናት የስራ ውጤት የተገኙ ናቸው። እነ ቅዱስ ዮሐንስ አፈወርቅን፣ እነ ጎርጎርዮስን፣ ታላላቅ አባቶችን ቅዱስ ሙሴን ብናነሳ ከቀደምት አበው ጀምረን ብንመለከት ከእናቶቻቸው እቅፍ ሳይወርዱ የእግዚአብሔርን ስም የሰሙ፣ ስለ እግዚአብሔር ታዳጊነት የተረዱ፣ እግዚአብሔርን ያወቁ ልጆች ነው የመጡት። ስለዚህ በቤታችን ወላጆች እየሰራን ያለነው ነገር ምንድን ነው? አንዳንድ ጊዜ ልጆች በአደባባይ የሚገለጡት የጓዳቸው ውጤቶች ናቸው። አናስተውለውም። አንዳንድ ጊዜ በአደባባይ እንደው እንዲህ አዋረደኝ፣ በአደባባይ እንዲህ አደረገ፣ በአደባባይ ነውር ሲናገሩ፣ በአደባባይ ያልሆነ ስራ ሲሰሩ ለምን ብለን እንቆጣለን። ግን ልጆቻችን በጓዳ ያዩትን ነው በአደባባይ የሚተገብሩት። ስለዚህ እንደ ወላጅ በተለይ ደግሞ እናቶች፣ ምክንያቱም ለምንድን ነው እናቶች ላይ የምንለው? ልጆች ከአባቶቻቸው ይልቅ እናቶቻቸው ጋር የሚያሳልፉት ጊዜ ሰፊ ነው። ስለዚህ ከእናቶቻቸው ሰምተው ከእናቶቻቸው አይተው የሚማሩት ነገር በእነሱ ሕይወት ላይ ተጽዕኖ አለው። ስለዚህ እንግዲህ እኛ እንደምናውቀው በእድገት ሕፃናት ላይ የተዘራው ዘር አድገው ሊሆን ይችላል የሚገኘው። ቂርቆስ ግን ሕፃኑ ቂርቆስ ቅዱስ ቂርቆስ ግን ተዘርቶበት ወዲያው የበቀለ ማለት ዘር ማለት ነው እሱ። ስለዚህ በወላጅና በልጅ ግንኙነት መካከል እግዚአብሔርን መፍራት፣ እግዚአብሔርን ማክበር፣ ልጆቻችንን በጓዳችን ማስተማር እኛንም ከሚገጥመን መከራ የልጆቻችን ጽናት አጽንቶን የልጆቻችን ጥባት በቃ ጥብዓት ሆኖን ከእንደዚህ አይነት መከራ የምንድንበት መንገድ ይኖራል ማለት ነው። እንግዲህ ከቅድስት ኢየሉጣ ከቅዱስ ቂርቆስ የምንመለከተው ይሄንን ነው። ምንም እንኳ በአደባባይ በዛ ጽናቱ በመንፈስ ቅዱስ ኃይል እንደዛ ሲመሰክር እናቱን ሲያጸና ብንመለከተው መለስ ብለን ግን እንግዲህ እስከ 3 ዓመት ድረስ ከእናቱ ጋር ያለው ግንኙነት ምን ቢሆን ነው ብለን መመርመራችን አይቀሬ ነው። ለምን መጽሐፍም ይናገራል፣ መልካም ፍሬ ሊያስገኝ የሚችለው መልካም ዛፍ ነው። ስለዚህ ምንጩ መልካም ከሆነ ከምንጩ የሚቀዳው ውሃ መልካም ነው የሚሆነው። ስለዚህ እንደ ወላጅ እግዚአብሔርን መፍራት በንግግራችን፣ እግዚአብሔርን መፍራት በተግባራችን ለልጆቻችን ማስተማር፣ እንግዲህ ለልጆቻችን ስናስተምር ለቤተ ክርስቲያን አገልጋይ መሆን ብቻ ሳይሆን በቤተ ክርስቲያን ላይ የሚቃጣውን የትኛውንም ነገር አንገታቸውን ለስለት፣ ሰውነታቸውን ለእሳት፣ ሕይወታቸውን ለሞት አሳልፎ በመስጠት እንዲህ ባለ ጥማት ይገኛሉ ማለት ነው። ስለዚህ ይህን እንመለከታለን፣ ይህን እንማራለን። ሁለተኛው የምንማረው ያው የክርስትና ሕይወት ራስን ብቻ ሳይሆን ያለን አሳልፎ እስከ መስጠት ድረስ የሚደርስ ነው። ምክንያቱም እናት ብቻ አይደለችም፣ ልጅ አለ። ልጅ በልጅነቱ የእናት ገንዘብ ነው። ለእግዚአብሔር ስንታመን ከእግዚአብሔር የሚበልጥብን ፍቅር የትም የለም። ከእግዚአብሔር የሚበልጥብን ፍቅር የለም። ልጅም ቢሆን ከእግዚአብሔር ፍቅር አይበልጥም። ልጅም ሆነን ወላጅ ቢሆን ከእግዚአብሔር ፍቅር የወላጅ ፍቅር አይበልጥም። በቅዱሱ በአባታችን በአብርሃም ታሪክ የምንመለከተው ይሄንን ነው። ልጁን አሳልፎ ስለ እግዚአብሔር ፍቅር አሳልፎ መስጠትን ተመልክተናል። ስለዚህ በልጅ እናትን ለሰማዕትነት አጽንቶ ለእግዚአብሔር ፍቅር እንድታደላ ማስጨከን መቻል፣ ይሄ የእግዚአብሔርን ፍቅር አድልቶ መያዝ ማለት ነው። ከሚታየው መከራ በላይ ደግሞ ለእግዚአብሔር ምስክር ሆኖ ከእግዚአብሔር ጋር መኖር ያለውን ተድላ አሻግሮ ማየት መቻል። ምክንያቱም በነገስታቱ እየቀረበ ያለው መከራ፣ እየቀረበ ያለው ሞት እንደ ሰው የሚያስፈራ ነው። ሰማዕታት ግን እሱን ተሻግረው የሚያዩባቸው አይኖች የመንፈስ ቅዱስ አይኖች አሏቸው። ነፍስና ስጋን አንድ አድርጎ ሊያጠፋ የሚችለውን እግዚአብሔርን ነው እንጂ የሚመለከቱት ጊዜያዊ ስጋን ለሚያጠፋ ነገርን አይደለም አይተው የእግዚአብሔርን ስም ከማክበር ወደ ኋላ የሚሉት። ስለዚህ ይሄንን በደንብ መረዳት፣ ሌላው እስከ ሞት ድረስ መታመን ለእግዚአብሔር። በዮሐንስ ራእይም ላይ በመጽሐፍ ቅዱስ ተገልጾ እንደምናገኘው እስከ ሞት ድረስ የታመንክ ሁን የሕይወትንም አክሊል እሰጥሃለሁ። ስለዚህ ለእግዚአብሔር የምንታመነው በደግ ዘመን ብቻ አይደለም። ብዙ ጊዜ ብዙዎቻችን በቃ ስራ በተቃናልን ጊዜ፣ ጓዳችን በሞላልን ጊዜ፣ ያሰብናቸው በተከናወኑልን ጊዜ፣ የጠየቅነው ወዲያው በሆነልን ጊዜ ለእግዚአብሔር መታመን የሚገባ አድርገን እንቆጥረዋለን። እግዚአብሔርን ማመስገን የሚገባ አድርገን እንቆጥረዋለን። ነገር ግን እሱ ብቻ አይደለም፣ በመዓልትም በሌሊትም ነው። ምንድነው ነቢየ እግዚአብሔር ቅዱስ ዳዊት ሲናገር በመዝሙር 1 ላይ ብፁዕ የሚባለው ሰው በመንፈስ ቅዱስ ወይንም በእግዚአብሔር እንደው ብፁዕ የሚባለው ሰው፣ የተመሰገነ የሚባለው ሰው ምን ማለት ነው፣ ምን አይነት ሰው ነው የሚለውን መለኪያ ሲነግረን ወዘሕጎ ያነብብ መዓልተ ወሌሊተ፣ ሕጉን በቀንም በሌሊትም የሚያነበው ሰው ነው። ይሄን እንደው literally ስናየው የእግዚአብሔርን ሕግ በቀንም በሌሊትም ማንበብ ብለን እንወስደዋለን። በሚስጥራዊ ትርጉም ግን ቀንና ሌሊት ተብሎ የተገለጹት በሰው ልጅ ሕይወት የሚፈራረቁ የደስታና የመከራ፣ የማግኘትና የማጣት፣ የተድላ የመከራ፣ እነዚህ የሚፈራረቁ ጊዜዎች በሰው የሕይወት ዑደት ውስጥ አሉ። ነገር ግን ወዘሕጎ ያነብብ መዓልተ ወሌሊተ፣ በልቡ እግዚአብሔርን የሚያከብረው፣ የእግዚአብሔርን ፈቃድ የሚፈጽመው ነገር በቀናለት፣ ነገር በተከናወነለት ጊዜ ብቻ አይደለም። በሌሊት ምን አይነት በጠመመበት ጊዜ፣ መከራ በጸናበት ጊዜ፣ ነገር አልከናወን ባለበትም ጊዜ ለእግዚአብሔር ታማኝ ሆኖ መገኘት፣ እግዚአብሔርን አክብሮ መገኘት፣ እግዚአብሔር ልጅ በሰጠን ጊዜ ብቻ ሳይሆን እግዚአብሔር ፈቃዱ ሆኖ ከከለከለን በዛም ወቅት ለእግዚአብሔር ታማኝ ሆኖ መገኘት። እንደው በመጽሐፍ ቅዱስ አስደናቂ እኮ ታሪክ አለ። እንደው እንደ ቤተሰብ ስናነሳ የሉቃስ ወንጌል ምዕራፍ 1 ላይ የምናገኛቸው ካህኑ ዘካርያስና ቅድስት ኤልሳቤጥን እናነሳለን። ሁለቱም በጌታ ትእዛዝና ሕግ እየኖሩ በጌታ ፊት ጻድቃን ነበሩ ነው የሚለው። መቼ? ልጅ ባልነበራቸው ጊዜ። እንግዲህ በዛ ዘመን ያው ክህነት በዘር በሚተላለፍበት ዘመን ልጅን አለመውለድ ልክ እንደመረገም፣ እንደ ኃጢአተኛ፣ መስዋዕት ለማቅረብ ተገቢ እንዳልሆነ፣ እንደማይቆጠርለት ሰው፣ እግዚአብሔር መስዋዕቱን እንደማይቀበልለት ሰው በሚቆጠርበት በዛ ጊዜ ሁለቱም በጌታ ትእዛዝና ሕግ እየኖሩ በእግዚአብሔር ፊት ጻድቃን ነበሩ። በጣም የሚደንቅ ነው። አድርጉ ባለው በሕጉ፣ አድርጉ ባለው በትእዛዙ፣ አታድርጉ ባለው በሕጉ ጸንተው የተገኙ በማጣት ጊዜ። ስለዚህ እግዚአብሔርን የምንታመነው፣ እግዚአብሔርን ክብሩን የምንገልጸው፣ ለእግዚአብሔር የምንጸነው በደግ ጊዜ ብቻ አይደለም። እንደውም ክርስትናችን አብርቶ ጎልቶ የሚታየው በደግ ዘመን ሳይሆን ዘመን በከፋበት ጊዜ፣ ነገሮች አልከናወኑ ባሉበት ጊዜ፣ በዛም ጊዜ ቢሆን የእግዚአብሔርን ታላቅነት፣ የእግዚአብሔርን አምላክነት ጸንቶ በመመስከር። ስለዚህ እናቱ ቅድስት ኢየሉጣ፣ ቅዱስ ቂርቆስ በዛ የሰማዕታት ዘመን የክርስቲያኖች ደም እንደ ጅረት ውሃ በሚፈስበት፣ በሚሳደዱበት በዛ ዘመን እግዚአብሔርን ስሙን ከመጥራት፣ እግዚአብሔርን ከማክበር ዘወር አላሉ። ይልቁንም እግዚአብሔርን በማክበር የሚገኘውን ተድላ፣ እግዚአብሔርን በማክበር ለእግዚአብሔር ተላልፎ በመሰጠት የሚያገኙትን ጸጋ ነው ያሰቡት። ለዚህ ነው የሶርያው ፀሐይ ቅዱስ ኤፍሬም ሲናገር ሰማዕታት የዚችን ዓለም ጣዕም በእውነት ናቁ። ስለ እግዚአብሔር ስለ መንግሥተ ሰማያትም ደማቸውን አፈሰሱ። ስለዚህ በዓለም የሚቀርበውን የትኛውንም ዛቻና ማስፈራሪያ ተቀብለን እግዚአብሔርን ከማክበር ስሙንም ደግሞ ከመግለጥ ወደኋላ ከማለት ይልቅ እስከ መጨረሻው መጽናት ያው ከነዚህ ቤተሰቦች ከነዚህ ታላቅ ቅድስት እናትና እናቱን በጽናት የታደገውን ይህን ቅዱስ ቂርቆስን በማየት ሰፊ ትምህርት መውሰድ እንችላለን።
ክልኤሆሙ ፈጸሙ ገድሎሙ ድምፃ ለጽሕርት።
የእግዚአብሔር መልአክ ቅዱስ ገብርኤል ሕፃኑ ቅዱስ ቂርቆስንና ቅድስት ኢየሉጣን ከእቶነ እሳት እንዳዳናቸው እንዲሁም እስራኤል ዘነፍስ የተባልን እኛ ክርስቲያኖችን ከመከራ ስጋ ከመከራ ነፍስ ያድነን ዘንድ በሃይማኖታችን ልንጸና በምግባራችን ልንቀና ዘውትር በጸሎትም ልንተጋ ያስፈልጋል። የቅዱሳኑ የሰማዕታት የቅዱስ ቂርቆስና የቅድስት ኢየሉጣ ረድኤት በረከት የመልአኩ የቅዱስ ገብርኤልም ተራዳይነት ከሁላችን ጋር ይሁን። ይቆየን።
ክልኤሆሙ ፈጸሙ ገድሎሙ።
የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን